ምንም አታመጣም። ይሄ ሁሉ ሰው አንተን ነው እየጠበቀ።
እናንተ ናችሁ መታችሁ እንደዚህ እንትን ያላችሁት እንጂ ማንም እሳቸውን ተዳፍሮ የሚያውቅ የለም። ነገሩን ቀለል አድርጋችሁ ነው እያያችሁ ያላችሁት። ግን እሳቸው በጣም ሰፊ ነው እጃቸውም፣ ማንም ለእሳቸው የሚታዘዝ ነው። ስለዚህ ለእናንተ ራሱ ለህይወታችሁ ብትሰጉና ብትጠነቀቁ ይሻላል። ሰብል የደረቀ የሚል አለ፣ የሆነ ነገር አልሆነልኝም የሚል አለ፣ የታመመን ድኖ ይሄዳል እና ከዛ ከዛ አንጻር እንደዛ እየተደረገ ከስንት ጊዜ በኋላ ደግሞ ልጅ አገኙ። ሁለት ሲሆን እንደውም ያው ለእነሱ መልካም አጋጣሚ ሆነላቸውና ቀለምን የሚታመመውን አንሰጥም ብለው እዚህ ስመጣ አድናለሁ፣ እዛ ሲወስዱኝ ደግሞ እታመም ነበር በተለያየ ጊዜ። ያው እሳቸው ምሁር ናቸው፣ ብዙ ነገር ያው ይገለጽላቸዋል፣ ያውቃሉ። ሳይም እየተሳካም ነገር ስለሆነ ከእሳቸው አንዳንድ ነገር ይነግሩኛል እንጂ እኔ ምንም ትምህርትም የሄድኩበት አንተ እኮ የኔ ልጅ ነህ፣ እኔ እንኳን ሳልማር ነው ብዙ ነገሮችን ተገልጾልኝ የስንቱ አዋቂ አዋቂ የሆንኩት።
ትምህርት ቤትም አልሄድክም።
እስኪ ከኔ በላይ የተማራለሁ እስኪ አምጣው። የተማረውም መጥቶ ይሰግድልኛል። አንዳንድ ጊዜ እንኳን ዝም ብዬ ከልጆች ጋር ስቀላቀል ልጆቹ ሸሸት ሸሸት እያሉ ያገሉኛል። ይሄ እኮ አባቱ እኮ ጠንቋይ ናቸው፣ እንደዚህ ያደርጋሉ ምናምን ምናምን እያሉ በቃ ሞራሌን ስለሚነኩኝ እዚህ ግልብጥ ብሎ ሰው እዚህ አካባቢ ያለው ከተለያየ ቦታም ፕሮግራሙን ያውቃል። እዚህ መጥቶ ይከድማቸዋል። ብርም ገንዘብም ወርቅም ስንት ነገር ይዞ ይመጣል። ቀጣዩ ደግሞ ሌላኛው ቤት ማክሰኞ ይደረጋል። የእሳቸው ገቢያቸው በደንብ በቃ ከፍ እንዲል ረብጣ ገንዘብ ረብጣ የተለያዩ ዶላሮችም ከውጭ ይመጣሉ እንዳልኩ ወርቁ አለ ስንት ነገር በቃ ግማሹ ቤቱን መጥቶ የሚሰጥ አለ፣ መሬት የሚሰጥ አለ፣ ኧረ ምንም አይመጣ አለ፣ ባለስልጣን ይመጣል፣ ሯጮች ሁላ ይመጣሉ። እንዲሁም የቢዝነስ የሚሰሩ ሰዎች አንዱ የአንዱን ቢዝነስ ለመጣል እና ራሱን ከፍ ለማድረግ በቃ ይመጣሉ። የተለያየ ባለጉዳዮች ይመጣሉ እንዳልኩ አርቲስቶች፣ እንዲሁም ተስፋ የቆረጡ ራሱ ሴተኛ አዳሪዎች ስንቱ ሯጭ ነው በቃ ተሳክቶለት ስንት ነገር መጥቶ በቃ ያገኘው ሜዳሊያ ሁላ መጥቶ ለሳቸው የሚሰጥ አለ።
ወሬ ነው የምትሄደው?
አባታችሁ የት አለ?
ምን እሱ ምን አገባ ስለ አባታችን ነው? ይሄን ካሜራው ምንድን ነው?
እሷ ትንሽ ስለሚያማት ነው መነሳት አትችልም።
ያማታል?
አዎ።
ምንድን ነው የሚያማት?
ያው አካል ጉዳተኛ ነች፣ ልጃቸው ነች።
ጥንቆላ ይካሄዳል አይካሄድም?
እዚህ ቤት ውስጥ ምንም የሚካሄድ ነገር የለም።
አባታችሁ ጠንቋይ መሆኑን ታውቃላችሁ?
ያው አባታችን ጠንቋይ አይደለም፣ አዋቂ ነው። ከቀን በኋላ ነው ስልክ አመመኝ ስትልም እቤት ስትቀመጥ ነው ከቀን በኋላ ነው እንደዚህ ሆና ያገኘዋት። ስልክ
አሁን ምንድን ነው በሽታዋ በትክክል?
በቃ መራመድ አይችልም። ያው ሽባ ነው የሆነችው። አይ አሁን ስልክ ይሄን ብዙም ወከባም ምናምን አያስፈልግም።
ለምንድን ነው ወንድሜ የምታስጨንቁት? ምን አደረግን? ምን አደረገ እሱ? ምን ተፈጥሮ ነው?
ይኸውልሽ አባታችሁ ወንጀለኛ ነው። ስለዚህ እሱን ለመያዝ ነው ይሄ ሁሉ ሰው የመጣው። የህግ ሰዎችም እንደምታየው
ሰው ለእኛ ምን ያስፈልጋል?
ምንድን ነው አባታችን አይደለም ማለት
እባካችሁ በቃ ቢያንስ እኔ ልኑርበት። በሱ ምክንያት ነው እንደዚህ ሆኜ የቀረሁት።
ምንድን ነው እያላችሁኝ ያላችሁት? በትክክል ንገሩኝ። እሺ አንዴ ተረጋጉና ንገሩኝ።
አሁን ያሉትን በቅጡ እኮ ራሱ እያወቀ አይደለም ያለው እሱ። ስልክ አሁን እኛን አሁን ሌሎች አሉት ወይ ብባል እኮ የሚያውቃቸው ልጆች የሉም። ግን አሁን እሱ ራሱ
እሳቸው የነገሩኝን ነው እንዴ። ምን ሆነ አንተ እስካሁን ከዚህ በፊት ሲያስታውቁ እንደዛ አይደል እንዴ እናንተ?
ምንድነው እኛ ማንም ያስታወቀን ሰው የለም እኮ። እኔና እሱ ማንንም አላስታወቀንም። ልንገርክ
እኔ የመድፈር ወንጀል ደርሶብኛል፣ ተደብድቤያለሁ፣ ብዙ ጉዳት ደርሶብኛል።
ተደፍሬ ያለው ብለሻል። ማን ነው እንደዛ ያደረገብሽ?
ሰውየው ነው።
ኧረ እንደዚህማ አያደርጉም እንዴ። ስድስት ሚስት አላቸው ብያለሁ አይደል እንዴ? እንዴት ታዲያ እንዴ?
እንዴት ለምንድን ነው እንደዚህ የማያደርጉት? እኛ እንኳ አሁን አስጠንቅቆን ነው ስልክ በቃ ማንኛውም ሰው ቢመጣ እዚህ ቤት የእሱ ልጆች ነን በሉ ነው ያለው። ስልክ አሁን እኔ ያለኝ ማድረግ ግዴታዬ ነው። እህቴ እዚህ ጋር ታማለች። ይኸው እሱ በቃ ምንም የሚሰራው ስራ ራሱ በጣም የሚያስጠላ ስራ ነው። በቃ ፊት ለፊቴ ነው የሚደፍራት። በቃ ምን ልበልክ፣ በጣም ነው የሚከብደው።
ናውጣ እሺ፣ ወታ አናግረን። አልቆልሃል እኮ ምንም አታመጣም እኮ። ይህንን ሁሉ ሰው ልገልጽ ትችላለህ? ሂድ ውጣ ብቻ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ ማለት ነው። እንግዲህ ዛሬ ሁላችሁም የምታውቁትን እጅግ በጉጉት እየጠበቃችሁ ያላችሁትን ፕሮግራም ነው ይዘንላችሁ የመጣ ነው። የዚህ ፕሮግራም ነገር ነገር ነገርን እየመዘዘ ዛሬ ላይ ያደረሰን ነው። እንግዲህ ጉዳዩ ምንድን ነው የሚለውን ባጭሩ ለመናገር ሞክራለሁ። ጉዳዩ እንግዲህ የዛሬ 10 ቀን ገደማ አንዲት ሴት ስልክ ደውላልን እባካችሁ እኔ የምታሰራኝ ሴትዮ አሰሪዬ አባቷ እንደሞተ ነገረችን። ከዛ በኋላ መተን ለቅሶ እንድረስ ስንላት እምቢ አለች። አሁን ደግሞ እንግዲህ አባቷ የት እንደገባ ሳይታወቅ ቤቱን ልትሸጠው እየተነጋገረች ነውና እንዴትም ብላችሁ በፍጥነት መታችሁ ይህንን ጉዳይ አጣሩልኝ አለችን። እንግዲህ እሱን ለማጣራት በሄድን ሰዓት ያው እንግዲህ የመጀመሪያው ፕሮግራም ላይ ለማየት እንደሞከራችሁት ቀጥታ ከደላላ ጋር ተገናኝተን ቀጥታ ወደ ቤት ነበረ የገባ ነው። እዛ ቤት ስንገባ እንግዲህ ያጋጠመን ነገር ሁላችሁም እያያችሁት ነው። ግቢውን ተዘዋውረን አየን። ነገር ግን አንድ ክፍል ከፍታችሁ ማየት አትችሉም፣ እዚህ መግባት አትችሉም ተባልን። እንግዲህ እሱ ክፍል ምንድን ነው የሚል ጥያቄ ይዘን ነው የመጀመሪያ ቀን ላይ እሷ በሌለችበት ከአጋዧ ጋር ተመካክረን ግቢ ውስጥ ገብተን እንግዲህ በሩን ከፍተን ባየን ሰዓት ያየነውን ነገር ማመን ነው ያቃተን። እንግዲህ አንድ አውሬ ነው፣ በምን አይነት ሁኔታ እንደሚገለጽ ግራ የሚያጋባ፣ እኔንና አጋዧን ገፍትሮ ጥሎን ወጣ አውሬው። ከዛ በኋላ እንግዲህ ወዴት እንደሄደም አልታወቀም ነበር። ነገር ግን ሰፈር ሰዎች አውሬው እያስቸገረን ነው ባሉን ሰዓት ሄደን እንግዲህ የአውሬው ቀላቢ ናት የተባለችውን ቺን ሴትዮ ያዝን። ከዛ በኋላ እንግዲህ ብዙ ጥረቶች አድርገናል እንደምታውቁት። አሁን ደግሞ ከእሷ አቅም በላይ መሆኑን ደርሰንበታል። እንግዲህ የአውሬው ጉዳይ አውሬውን እሷ አይደለችም ማዘዝ የምትችለው፣ ከእሷ የሚበልጥ አንድ ጠንቋይ አለ፣ እሱ ነው የጉዳዩ ሁሉ ጠንሳሽ የሚል ነገር ሰማን። እንግዲህ እሱን ለማግኘት ጥረት እያደረግን ነበር። ባለፈው ፕሮግራም ላይ የተከታተላችሁን ሰዎች ካላችሁ ቤቱ ድረስ ሄደን ነበረ በአጋጣሚ። ነገር ግን እዛ ስንደርስ እሱ እንግዲህ አስፈራርቶን በመሳሪያ ከቤቱ እንድንወጣ አድርጎናል። ኃይል አሰባስበን ደግሞ በተመለስን ሰዓት እሱን ቤቱ ልናገኘው አልቻልንም። እንግዲህ አሁን እስካሁን ድረስ ያለው ጥረታችን ይህን ይመስል ነበር። ነገር ግን እዛው ቤት ውስጥ ያገኘነው ልጅ አለ። እኔ እዚህ ቤት ነው ያደግኩት፣ ሁሉንም ሚስጥር አውቃለሁ የሚል፣ እንግዲህ ከእሱ ጋር ሆነን ሰውየውን መፈለጋችንን ቀጥለናል። ዛሬ ከነጋ እንግዲህ አንድ ሁለት ቤቶች ዞር ዞር ብለን አይተናል። ነገር ግን እስቲ ከልጁ ጋር ሌሎች መረጃዎችን ይዘን የት መሄድ አለብን የሚለውን ወስነን እንግዲህ መንቀሳቀሳችን የሚቀጥል ነው። ፍለጋችን ይቀጥላል። ምናልባትም በዚህ ቪዲዮ እሱን ማግኘት ካልቻልን መልእክት ማስተላለፍ እንፈልጋለን። እባክህ ራስን ለሕግ አሳልፈህ ስጥ ማለት እንወዳለን። አብራችሁን ከሆናችሁ እንግዲህ የዚህን ጉዳይ መጨረሻ የምታዩት ነው የሚሆነው። እስቲ እስከዛ ድረስ ግን እንደተለመደው share፣ like፣ comment እና subscribe እያደረጋችሁን ማለት እፈልጋለሁ። ያለፉትን ፕሮግራሞች ያላያችሁ ሰዎች ካላችሁ ለእናንተ የተዘጋጀ አጭር ቪዲዮ አለ። ከዛ ስንመለስ ግን እንግዲህ ይህንን ሰው ቁጭ አድርገን የምናዋራው ነው የሚሆነው። የሚያውቀው ሚስጥር ሁሉ ከእሱ አንደበት የምንጠይቀው ነው የሚሆነው። አብራችሁን ሁኑ። ናውጣ አንተ ናውጣ ናውጣ ናውጣ።
እዚህ ነው ያለው። የፈለጋችሁት ማንን ነው? ልቀቀኝ። ማን ነው አንተ? ምንድን ነው ካሜራውን ማጥፈው? አጥፈው ካሜራውን።
አውሬው እኮ የሚያዘው ጠንቋዩ ነው። እፍን ሲል ነው ምን የማውቀው። አውሬውን እንግዲህ አላውቅም፣ እንትን ይላሱ ይለማመኑታል ይመስለኛል። እና እሱ አስፈሪ ድምፅ ነው ከአውሬው የሚወጣ የምንሰማው። ደግሞ ረጅም ሰዓት ደግሞ እንደዚህ በትንሽ ነገር እሺ አይላቸውም። በጣም ረጅም ሰዓት ተለማምነው ምን ብለው ምን ብለው ነው ልጅሽን ይድንልሻል፣ ብቻ አንቺ የእኛን ሕግና እንትን ተከታይ ያለችኝ። ወይ ከነፍሴ ወይ ከስጋዬ ጸሎት ቀረሁ፣ መና ቀረሁኝ፣ መሀል ላይ ቀረሁ። አላ ደግሞ እንዴት ልውጣ ፈራሁ። መንፈሱ ጥሎ ከወጣ አንቆ ነው የሚገል ሲባል ስለምሰማ ወይ ከሃይማኖቴ ወይ ከልጄ ሳልሆን ሜዳ ላይ ቀረሁ። መፍትሄው እንግዲህ እንደምንም ተማሙታችሁ ጠንቋይን መያዝ ነው። ጠንቋዩን አሳዳችሁ ያዙት እንጂ እሱ ነው ቋንቋ አለው። በቋንቋው ጠርቶ ምን ብሎ እንትን እንጂ እናንተ በምን አቅማችሁ አትችሉትም እንዴ? አንደኛ ህዝብ ይጨርሳል።
ነበርኩ። አዎ። እንዴ ያው ይሄን ቤት አይተዋል አይደለም?
እና የት አለ ሰውየው?
መቼስ እዚህ ነበር መቀመጥ የነበረባቸው አይደል? እሳቸው ግን ይኸው እዚህ ትንሽ የቤት ውስጥ ነው ያገኛቸው። እንዴ ስንት ቤት ነው ያላቸው? ይሄን ታውቃለህ ግን? እንዴ እኔ ያው እዚህ ነው ያደግኩት። ሁሉን ነገርም ከእሳቸው ነው የማገኘው። እኔ ያው እሳቸውን አሳልፌ ላለመስጠት ነበር። በቃችሁ፣ እኔንም አድኑኝ።
እረፍ እረፍ። እሺ ተነስ፣ እሺ ተነስ፣ ተነስ። እንዴ
እንዴ እኔ እኮ ያደግኩበት ቤት ነው። እንዴ ስንቱ ላይ ይዝታል። የዛተውን በቃ ማድረግ ያለበትን ነገር ያደርጋል።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንግዲህ በመግቢያ ላይ ለመናገር እንደሞከርኩት ዛሬ እንግዲህ ከነጋ እጅግ በጣም ብዙ ቦታ ተዘዋወርን። እንግዲህ ታዴ የሚባል ጠንቋይ ልናገኝ አልቻልንም። ቤቶቹ የእሱ ናቸው፣ officially የሚታወቁ ቤቶች ናቸው። ባለቤቱን ጭምር ነው ያገኘነው፣ ግን እሱን ልናገኘው አልቻልንም። እንደው ከምን የተነሳ ነው ብለህ ታስባለህ?
ያው እንደነገርኳችሁ እኮ ነው። ይሄን ነገር እናንተ ስትመጡ ስላየ መደንበርም ስላለ በቃ ወይ ሸሸት ብሎ ተደብቆ ሊሆን ይችላል እንጂ አሁን ከአንድም ሁለትም ሶስትም ቤት አየን አይደለ? ሊገኙ አልቻሉም። ሲቀጥል ደግሞ ብዙ ጊዜ ያው እንደዚህ ነገር ገጥሟቸውም አያውቅም። እናንተ ናችሁ መታችሁ እንደዚህ እንትን ያላችሁት እንጂ ማንም እሳቸውን ተዳፍሮ የሚያውቅ የለም። እኔ እዚህ ከመጣሁ ጀምሮ ስንቱ ባለሀብትም ባለስልጣንም ይመጣል፣ ለእሳቸው ሰግዶ የሚሄድ እንጂ እንደዚህ የሚያደርግም የለም። እናንተ ናችሁ ትንሽ ገፋ ብላችሁ የመጣችሁትና ከእናንተም ለመሰወር ብለው ይመስለኛል። እስከማውቀው እንደዚህ ነው እንጂ አይታችኋል መቼስ። ያው እናንተ እንደምታስቡት ነገሩን ቀለል አድርጋችሁ ነው እያያችሁ ያላችሁት። ግን እሳቸው በጣም ሰፊ ነው እጃቸውም፣ ማንም ለእሳቸው የሚታዘዝ ነው። ስለዚህ ለእናንተ ራሱ ለህይወታችሁ ብትሰጉና ብትጠነቀቁ ይሻላል። እንዳልኩ እኔም ራሱ በጣም በሰቀቀን ያለሁት ከመጣው ጀምሮ። እኔ እናትና አባቴ እዚህ ከበፊት ጀምሮ መጥተው ይከድሙ ነበር እዚህ እሳቸው ጋር እና ከክፍለ ሀገር ነው የመጡት እንደተነገረኝ ማለት ነው። ይሁን እናትና አባቴ እዚህ ካመጡኝ ጀምሮ ስሰቃይ ነው እዚህ የኖርኩትና ያደግኩት እና ምንም በቃ እኔ ኖርኩኝ ብዬም ለራሴ እንትን የምለው ነገር የለም። ጠዋት ይመጣል ሰው፣ ሌሊት ይመጣል፣ ከተለያየ ሀገር ከአረብ ሀገራት ይመጣሉ። እዚህ ከድመው የሚፈልጉትን ነገር ግማሹ ይሳካለታል፣ ግማሹ ደግሞ ሳይሳካለት ብዙ ነገር ከስሮ መሄድ አለ። እንደ እድል ሆኖ ማለት ነው እንጂ ብዙሃኑ አመስግነው ከስንት አንዴም እንደውም እየመጡ በአመት በአመትም ቢሆን ነገሮችን እያደረጉላቸው የሚሄዱ አሉ። በእርሶ ነው ይሄ ነገር የተሳካልኝ፣ በእርሶ ነው ያለፈልኝ እያሉ
እንጂ እስከ ዛሬ ድረስ ሰው ተዳፍሯቸው አያውቅም ነው የምትለው?
አዎ እንኳን ሊዳፈራቸው ነገርኩ እኮ። ስንት ባለስልጣናት እኮ ይመጣሉ አልኩ። ስንት ታዋቂ ሰዎች ይመጣሉ። ሁሉም በቃ ቢሞላለትም ባይሞላለትም ተቀብሎ ነው የሚሄደው። ለምን በቃ እሳቸው ብዙ ነገር ማድረግ ይችላሉ። እንዳልኩ እኮ ነው።
እሺ እንግዲህ አንተ እዚህ ቤት ብዙ እንደቆየ ነግረኸኛል። አመጣጥህ ወደዚህ ቤት ምን ይመስል ነበር? ቤተሰቦችስ እንዴት አልፈለጉም የሚለውን እስቲ ያስረዳን።
እሺ ያው እኔ የተወለድኩት ክፍለ ሀገር ነው። ያው እናትና አባቴ፣ ያው አባቴ አርሶ አደር ነበር። እናቴ ያው የቤት እመቤት ነች። አንዳንድ ጊዜ ያው አረሙ ሲደርስ ሰብሉን ለማረም ታግዟለች እንጂ ከዛ ውጪ ስራም አልነበራትም። ሁለቱ ያው ሲገናኙ በቤተሰብ ነው፣ ያው በቤተሰብ ይሰጣጣሉ ልጆችና በዛ ነው ተሰጣጥተው አባቴ እናቴን ያገባት። ከዛ ለረጅም ጊዜ ልጅ እምቢ እንዳላቸው ነው እኔ የነገሩኝ። ለረጅም ጊዜ ልጅ እምቢ ሲላቸው ያልሄዱበት የመፍትሄ ጉዳይ አልነበረም እና መፍትሄ ለማግኘት የተለያየ ቦታ ሄዱ፣ ግን ሊሳካላቸው አልቻለም ነበር። ከዛ ከስንት ዓመታት በኋላ ደግሞ እንደዚህ በሰው በሰው እዚህ እሳቸው ጋር መፍትሄ ሊያገኙ እንደሚችሉ ሰው ጠቁሟቸው መጡ፣ ከክፍለ ሀገር ማለት ነው። ከዛ ሲመጡ እዚህ የተለያየ ሰዎች የተለያየ ነገር ተሳክቶላቸው ያለሙት ነገር ሆኖላቸው ሲያዩ በቃ እነሱም ተስፋ በማድረግ አባብዬ ጋር መጥተው ያለውን ነገር ሲያስረዷቸው ልጅም እንደሚፈልጉ ብዙ አመት እንደሆናቸው ከተጋቡ ልጅም እንደሌላቸው ሲነግሯቸው እሳቸውም ይህን ይህን ትእዛዝ አድርጉ፣ ይህን ይህን አታድርጉ፣ በየ3 ወሩም በየወሩም አንዳንድ ጊዜ በየ6 ወር እየመጡ ነገሮችን እሳቸው ያሏቸውን ነገር ያደርጋሉ። የሚሰጠውንም ነገር ይዘው ይመጣሉ። እህሉንም ምኑንም ያለውን ነገር እያመጡ እዚህ ለእሳቸው እንትን ይላሉ። ሌሎቹንም ተጠቃሚዎችም ከዛ ከኛ አካባቢ ከክፍለ ሀገር ካሉትም ሰዎችም እያመጡ እዚህ የተጠቀሙም አሉ። በሌላ ነገርም ግማሹ ሰብል የደረቀ የሚል አለ፣ የሆነ ነገር አልሆነልኝም የሚል አለ፣ የታመመን ድኖ ይሄዳል እና ከዛ ከዛ አንጻር እንደዛ እየተደረገ ከስንት ጊዜ በኋላ ደግሞ ልጅ አገኙ። መንታ ለዛውም እኔም መንታ አለኝ።
መንታ አለ ጭራሽ?
አዎ መንታ አለኝ። አዎ አዎ ወንድሜ ነው፣ መንታ ነው።
ወንድም ነው?
እና በቃ እንደዚህ ከሆነ ካለንበት አካባቢ ለምን ዞር ብለን ሌላ ቦታ አንኖርም? ራቅ ብለን ከዚህ ከክፍለ ሀገሩም ወደዛ ራቅ ብሎ የባሰ ለመኖር አስበው ነበር። ግን ያው እኔ ደግሞ እየታመምኩኝ ሄድኩኝና ምንድን ነው አንዱ መንታን normal ነው፣ አንዱ ደግሞ እየታመመ ነው ብለው ከዛ እሳቸው ጋር ተመልሰው የግድ መምጣት ስላለባቸው መጥተው ደግሞ ቃል ገብተው ነበር። እዚህ የተወለደውን እስከ ተወሰነ እኛ ጋር ኑረን ከዛ የእርሱ አገልጋይ እናደርጋለን ብለው ነበርና ሁለት ሲሆን እንደውም ያው ለእነሱ መልካም አጋጣሚ ሆነላቸውና ቀለምን የሚታመመውን አንሰጥም ብለው እዚህ ስመጣ አድናለሁ፣ እዛ ሲወስዱኝ ደግሞ እታመም ነበር በተለያየ ጊዜ። እስከ 6 ዓመት እነሱ ጋር ሆንኩኝ። ከ6 ዓመት በኋላ እዚህ ያስቀመጡኝና ያው እስከ 14 ዓመት እየመጡ ነበር። ግን በመጡ ቁጥር ሁሌ ውሰዱኝ እያልኩኝ እኔ ያው ናፍቆቱም አለ፣ በዛ ለዚህ ጋር የማየውም ነገር ጥሩ ስላልነበረ እንቅልፍም የለኝም። እዚህ ያው አለ በቃ ጫጫቱ አለ፣ ሰው ይመጣል። በቃ እኔም በቃ እንደ አባት ተብሎ ተሰጠው እንጂ ለሳቸው እኔን ረስቶኛል። በቃ ለምን ብዙ ጉዳይም ስላለ ከምንም አይቆጥሩኝም፣ እኔን የሚንከባከብ የለም። ስለዚህ እኔ በቃ ቤተሰብ ይናፍቀኛል፣ ወንድሜም እዛ ጋር በቃ ውሰዱኝ ውሰዱኝ እያልኩ ሳስቸግር በቃ እሳቸውም አባቢም በቃ አትምጡ እናንተ፣ ለምን በቃ ልጄ ነው፣ ሲቀጥል እናንተ በመጣችሁ ቁጥርም ውሰዱኝ እያለ ስለሆነ አትምጡ ብሎ እሳቸውም ገደቧቸው። በቃ እኔም እዚሁ ቀረው። በቃ
አግኝታቸው አታውቅም ከዛ በኋላ ቤተሰቦችን?
ከዛ በኋላ ምንም ላገኛቸው አልቻልኩም። ያው እነሱም የሞላላቸው ልጅ ነው የፈለጉት። ልጅ ሲያገኙ በቃ ይሄ ድርሻ የእሳቸው ነው ብለው እኔን ጥለው ነው የሄዱት። እንግዲህ
በቃ አንተን ከሰጡክ በኋላ 14 ዓመት ከሞላ በኋላ ተው ማለት ነው። የቤተሰብ ፍቅር እንግዲህ በጉጉት የተገኘ ልጅ ነህ። አንተን መፈለጋቸው ቀረ በዛው።
አይ ያው እንዳልኩ እኮ ነው፣ 14 ዓመት እስኪሞላኝ ሲመላለሱ እኮ ከዛም በፊት እዛ እያሉ እኔን ይዘው በቃ ለምን እሳቸው ጋርም አንዴ ሞልቶልናል ለምን ይዘን ልጃችን ብለው ሳስተው አሳሳቸውና ለምን ሁለቱን ይዘን ለምን ራቅ ብለን በቃ እሳቸው አያገኙንም፣ ሰውም ደግሞ የት እንዳለን ካልነገራቸው የት ያገኙናል ብሎ ለመሸሽ ፈልገው ነበር። ግን በቃ እየታመምኩ እየታመምኩ ሲሄድ ደግሞ ይሄ ነገር ቃል የገባነው ነገር ነው መሰለኝ፣ የእሳቸው እንትን እንዳይሆንና እንዳይሞትብን፣ ከሚሞት ለምን እዛው ሰጥተን ድርሻውን ሰጥተን አይሻልም፣ አንድም ካገኘን በቂያችን ነው በሚል ደግሞ እንትን አሉኝ እንጂ እነሱም ፈልገው ነበረ።
እንደ ልጅ አሁን 6 ዓመቴ ነው ስመጣ ብለሃል እና እንደ ልጅ ወጥተህ ተምረህ ምናምን ታውቃለህ? ትማራለህ ወይንም ተምረሃል?
አይ እኔ አልተማርኩም። ቀሳቸው ያው እዚህ ያለውን ነገር ይነግሩኛል እንጂ ያው እሳቸው ምሁር ናቸው። ብዙ ነገር ያው ይገለጽላቸዋል፣ ያውቃሉ። ሳይም እየተሳካም ነገር ስለሆነ ከእሳቸው አንዳንድ ነገር ይነግሩኛል እንጂ እኔ ምንም ትምህርትም የሄድኩበት
ትምህርት ቤትም አልሄድክም? መጽሐፍ ማንበብ ምናምን የምትችለው ነገር የለም ማለት ነው?
ያው አልተማርኩም፣ ግን እኔ ስጠይቃቸው ለምሳሌ ከኩዮቼ ጋር ለምን ትምህርት አልማርም አባብዬ ምናምን ስል አንተ እኮ የኔ ልጅ ነህ፣ እኔ እንኳን ሳልማር ነው ብዙ ነገሮችን ተገልጾልኝ የስንቱ አዋቂ አዋቂ የሆንኩት። እስኪ ከኔ በላይ የተማራለሁ እስኪ አምጣው። የተማረውም መጥቶ ይሰግድልኛል፣ ስልጣን ያለው መጥቶ ይሰግድልኛል፣ ሁሉም መጥቶ ይሰግድልኛል። እኔ ለምን ከሁሉም በላይ ስለሆንኩ ነው። ይገለጽልሃል፣ እኔ አባት አለው አይደለው የምን ትምህርት ቤት ነው ይሉኛል። በቃ እኔ ደግሞ ያው ማንም ሳይለኝ ከእሳቸው ትእዛዝ አልወጣም።
እንደ ልጅስ እንደው ልጅነትን ከግቢ ወጥተህ ከልጆች ጋር ተቀላቅለህ ተጫውተህ ነው ያደግከው?
አይ ወጥቼ እንኳን አልጫወትም። ወጥቼ ልጫወት ብል አንዳንድ ጊዜ እንኳን ዝም ብዬ ከልጆች ጋር ስቀላቀል ልጆቹ ሸሸት ሸሸት እያሉ ያገሉኛል። ይሄ እኮ አባቱ እኮ ጠንቋይ ናቸው፣ እንደዚህ ያደርጋሉ ምናምን ምናምን እያሉ በቃ ሞራሌን ስለሚነኩኝ ቀለዛ ብዬ እኔም አልወጣም ከግቢው፣ በቃ እዛ ቁጭ ነው የምለው። በቃ ለእሳቸው ስታዘዝ ምን ስል ነው እንጂ ምንም በቃ አልወጣም። ታስሬ ነው ቁጭ ያልኩት። እንዳልኩ ነው፣ እኔ ልጅነቴንም በስርዓቱ አለፍኩ ብዬ የማላስብ ሰው ነኝ ያልኩ ለዚህ ነው። አሁንም እየኖርኩ አይደለም። ለምን በሁሉም ነገር ተጽዕኖ ያለሁት በቃ የትም መንቀሳቀስ አልችልም ከእሳቸው ትእዛዝ ውጭ። በቃ ከልጅነቴ ጀምሮ ማየት የሌለብኝን ነገር እያየሁ ስላደግኩኝ በቃ ቅዠቱም አለ። በቃ አንዳንዱ መጥቶ ሲያጓራ ታየዋለህ። አንዳንዱ በቃ የማይመስል ነገሮችን ይዞ ባዕድ ነገሮችን ይዞ ይመጣል። ይሄ ግማሹ ደም ይዞ ይመጣል። ግማሹ ደግሞ በቃ የማይሆን የማይሆን ነገሮችን እያየሁ በቃ ጥቁር እንደዚህ ዶሮዎች ምናምን በጎች ይመጣሉ። በቃ እነሱ ስታይ በቃ በጣም ነው በቃ እየተሰማኝ ያደግኩት እና ምንም እኔ ሰው ነኝም ብዬ ለራሴ ቦታ የለኝም በቃ።
ምን ምን ቀን ነው የሚካደሙት እሳቸው? የሚካደምበት ቀን የተለየ ቀን አለ ወይ?
ያው ሲካደም እንኳን እሳቸው እንደሌላው ሌላ ቦታውን እርግጠኛ ነኝ ቀን ይኖራቸዋል። እሳቸው ግን ከሰኞ በቃ እስከ ሰኞ አንደኛው ሰባት ቤት አላቸው አላልኩም? እዚህኛው ቤት ሰኞ ከተደረገ እዚህ ግልብጥ ብሎ ሰው የዚህ አካባቢ ያለው ከተለያየ ቦታም ፕሮግራሙን ያውቃል። እዚህ መጥቶ ይከድማቸዋል። ብርም ገንዘብም ወርቅም ስንት ነገር ይዞ ይመጣል። ቀጣዩ ደግሞ ሌላኛው ቤት ማክሰኞ ይደረጋል። እዛም እዛ አካባቢ ያለው ሌላ ቦታም ያለው ይመጣና እንደዚሁ ይከድማቸዋል። ቀጣዩ ደግሞ ሮብ ሌላኛው ቀን እየተባለ ሰባቱንም ቀን የተለያየ በቃ የእሳቸው ገቢያቸው በደንብ በቃ ከፍ እንዲል ረብጣ ገንዘብ ረብጣ የተለያዩ ዶላሮችም ከውጭ ይመጣሉ እንዳልኩ ወርቁ አለ ስንት ነገር በቃ ግማሹ ቤቱን መጥቶ የሚሰጥ አለ፣ መሬት የሚሰጥ አለ፣ በቃ ከብት ብዙ ነገር የሚያደርግላቸው አለ እና በጣም አቅማቸው
ይሸውዱታል ማለት ነው ሰውን። የሰኞ ናቸው ምናምን የማክሰኞ ናቸው ምናምን እያለ ሰው በየሰፈሩ ለእሳቸው ሲደግስ ነው የሚኖረው ማለት ነው።
አዎ በቃ እንደዛ ነው። ያው ብዙዎቹም ደግሞ ያው የተሳካልን የሚሉት በተለይ በቃ የተለያየ ነገር ነው የሚያመጡት። ሁላ በቃ እዚህኛው ቤት ሰኞ ያደረገ ማክሰኞም እዛም ሲደግም ልታገኘው ትችላለህ። በቃ የእሳቸው ፍቅር አልጠግብ ብሎ ማለት ነው።
እነማን ናቸው እንደው የእሳቸው ደንበኞች እንደዚህ የምታውቃቸው ሰዎች አሉ?
እንዴ ያው የታወቁ እኮ ነው። በጣም ብዙ ሰው የሚያውቃቸው ስማቸውን ሁላ ልንገርህ?
አይ እንደሱ አያስፈልግም፣ ስም መናገር አያስፈልገውም። ግን እስቲ ምን አይነት ሰዎች ይመጣሉ?
ኧረ ምንም አይመጣል። ባለስልጣን ይመጣል፣ ሯጮች ሁላ ይመጣሉ። እንዲሁም የቢዝነስ የሚሰሩ ሰዎች አንዱ የአንዱን ቢዝነስ ለመጣል እና ራሱን ከፍ ለማድረግ በቃ ይመጣሉ። የተለያየ ባለጉዳዮች ይመጣሉ እንዳልኩ አርቲስቶች፣ እንዲሁም ተስፋ የቆረጡ ራሱ ሴተኛ አዳሪዎች።
እነሱ ደግሞ ምን እንዲሆን ነው እሺ አሁን የሚመጡት?
ያው እነዚህ ሴተኛ አዳሪዎችም እንዳልኩ እርስ በራስም ውድድር ስላለ ገበያ ለመቀማማት አንዷ ተሽላ ለመገኘት ስትል አንዷን ለመጣል ይመጣሉ። እንደዛ ነው። ያው ባለስልጣኖቹም ደግሞ አንዱ አንዱን የተሻለ ሆኖ ማዕረግ ለማግኘት ሲል ከፈለጉ እንዲያስወግዱለት የተለያየ በቃ ብለው ይመጣሉ። ሁሉም እየመጣ እሳቸው ጋር ነው መቼስ እግራቸው ስር ነው የምታገኘው። ለዛ ነው የእሳቸውን እኔ ክብደት የነገርኩ። እናንተ እንደምትጠብቋቸው አይደሉም፣ ከፍ ያሉ ናቸው። በቃ ለምን አንተ ብታይ ኖሮ እንደኔ እያየህ ማደጉን ተውና አንድ ቀን መጥተህ ብታይ ኖሮ ምን ያህል በቃ respect እንዳለው ሰው ለእሳቸው ታውቀው ነበር። በቃ
ይሰራላቸዋል። ግን እውነት እነዚህ ሰዎች ስለሚሰራ ነው እዚህ የሚመጡት?
እኔ ባይሰራ ይመጣሉ ብለህ እኔ እንጃ ከስንት አንዱ ነው በቃ እድል ሆኖ ባይሳካለት እንጂ ብዙሃኑ ተሳክቶለት እኮ ነው እያልኩ ነው። ከሳምንት እስከ ሳምንት መጥቶ ይከድማል። በቃ የስጦታ ናዳ ነው ሲያመጣ የምታየው። ግማሹ መሬት ይሰጣል፣ ግማሹ በሬ ይላል፣ ግማሹ ወርቁን፣ ምንም የማይሰጥ ነገር አለ። በእርሶ ነው ይሄን ያገኘሁት ይላል። ያው ዝና ሀብት ለማግኘት ሯጮቹ አሁን ብታይ እንዳልኩ ስንቱ ሯጭ ነው በቃ ተሳክቶለት ስንት ነገር መጥቶ በቃ ያገኘው ሜዳሊያ ሁላ መጥቶ ለሳቸው የሚሰጥ አለ። አሁን የተለያየ ቤቶች ላይ እስኪ ስናይ ቀጣይ ወይ ካገኘ ነው ታየዋለህ። ሜዳሊያቸውን አምጥቶ የሚሰጡ አሉ። በቃ የሮጠበትን ሁላ ይኸው በእርሶ ነው በእርሶ ኃይል ነው እንደዚህ የተሳካልኝ ብሎ የሚሰጥ አለ። ሁሉም ዝናና ሀብትን ለማግኘት ስልጣን ለማግኘት የተሻለ ኑሮ ለመኖር ሲል እሳቸው ጋር ይመጣል። እሳቸውም ደግሞ እያሳኩለት ነው የሚሄደው። ከስንት አንዱ እንዳልኩ እድል በቃ ያልገጠመው ነው እንጂ በእሳቸው ሳይሆን በቃ በራሱ እድል የማይሟላለት ይኖራል እንጂ በእሳቸው ሆኖ ግን ያልተሳካለት የለም። በቃ ማንም እሳቸውን ደፍሮ ሊናገር የሚመጣ የለም ሊያመሰግንና ጉዳዩን ሊያስፈጽም ካልሆነ በስተቀር። እኔ ለራሴ የምሰጎም ለዚህ ነው። ለምን እናንተም እንድትጠነቀቁ የምነግርህ እኔ አብሬ ያደግኩበት ቤት ስለሆነ ምን ያህል ኃይል እንዳላችሁ ምን ያህል ጉልበት እንዳላችሁ እኔ አውቃለሁ። በቃ
እንደው ቅድም ስንዟዟር የሆነ ቤት ባለቤታቸውን አገኘን። ከዛ አንተ የሆነ ነገር ስትነግረኝ ነበረ፣ ብዙ ሚስት ነው ያላቸው፣ እቺ አንዷ ሚስታቸው ናት ምናምን ብለኛልና ስንት ሚስት ነው ያላቸው? ምን ያህልስ ልጆች አላቸው?
እንዲህ ልጆችማ ብዙ ነው የሚኖራቸው። እኔ ያው እንዳልኩ እያንዳንዱን ባላቅ፣ ሚስት ግን ስድስት ሚስት አሉ። ቀናቶች ናቸው ነው የሚሉኝ። እነሱ ያው በእያንዳንዱ ቤት ላይ ቁጭ ብለዋል። ብዙ ቤት ነው ያለው እንዳልኩ። ከእሱም በተጨማሪ እኮ ሊገለገል መጥቶ እሳቸውን ሊከድም መጥቶ እኮ ከእርሶ ካልወለድኩ የሚል ይኖራል እኮ።
አለ። እኔ ሰምቻለሁ ሁላ እንዴት ይገናኟቸው ባላቅም፣ በቃ ይሄ እሳቸው የሚመስል ሁላ የመጣ ልጅ አውቃለሁ እኔ በእጁ ተይዞ ራሳቸውን በቃ ቁርጥ በቃ ይሄን ያህል ራሳቸውን የሚሰጧቸው አሉ። በቃ የእርሶ ሚስት መሆን መታደል ነው፣ መመረጥ ነው እያሉ ነው ስድስቱ መጥተው እኮ ሚስቶች ለመሆን የበቁትና ጭማሪ ከነሱም ውጪ ልጆች ማአት አሏቸው። ከነዚህ አንዷ ነች በቅርብ ያገቧት ነው እንጂ ያልወለደችው ገና ከአምስቱ ልጆች አሏቸው። ግን የመጀመሪያ ልጅ ብለው ደግሞ የሚያስቡት እኔን ነው። በቃ በስጦታ ቢያገኙኝም መንከባከቡ ባይኖርም ለእኔ ግን በቃ የመጀመሪያ ልጅ እያሉ ለሁሉም የሚያስተዋውቁት እኔን ነው። እኔም ከሳቸው ስር ያው መውጣት አልቻልኩም። ለምን በቃ አንዴ ሁሉ ነገር እዚሁ እስር ስር አድርገውኛል።
ሀብትና ንብረትስ እንደው ምን ያህል አላቸው?
ምን መጠኑ በምን ሊታወቅ ይችላል? የእሳቸው ሀብትና ንብረት በጣም መአት እኮ ነው አልኩህ እኮ። በብሩ መአት፣ በዶላር ይመጣል፣ በምን ይመጣል፣ በተለያየ ያው እንትን አላቸው፣ አካውንቶች አላቸው። እንግዲህ የት ይደረግ የት አላቅም። በጥሬ ገንዘብ የተለያየ ቦታ አለ፣ መሬት አለ። እኔ ያው ገና ያን ሁሉ መቁጠር ራሱ አልችልም። እኔ እንዲህ ነው ብዬ መገመት አልችልም። ግን መአት እንደሆነ ነው የምነግርህ። ከባለ ሀብቶች በላይ ነው በቃ ያለው።
እንደው የዚህም ቤት ኑሮ ጠልተዋል። ታዲያ ለምንድን ነው እስካሁን ድረስ የኖርከው? ለምን አላመለጥክም ወይ አልጠፋህም ወይ ትታቸው አልሄድክም?
እንዴ እኔ እኮ የት ብዬ አመልጣለሁ? እኔ አይደለም ነገርኩ አይደለም እኔ እኮ ባለስልጣኑ እንኳን ሁሉም የሚፈራቸው ናቸው። ሁሉም ደግሞ እንደመጣ እኔን ነው የመጀመሪያ ልጄ እያሉ የሚያስተዋውቁኝ። ብሄድ የት ነው እኔ ልደበቅ የምችለው? የበለጠ ይዘው ሌላ ስቃይ ውስጥ ከሚያደርሱኝ በቃ ነገሮች እስኪያልፉ ብዬ ነው እዚህ ቁጭ ብዬ ያለሁት፣ ፈጣሪ አውጣኝ ብዬ እንጂ እኔም እኮ ፈልጌ አይደለም፣ ግድ ሆኖብኝ ነው። በቃ የሚሄድበትም የለም። አንተ ቤተሰብ ሳይፈልግህ ጥሎ ከሄደ ሌላ ማን ሊኖር ይችላል? የት ትሸሻለህ አንተ? በእኔም የተቀመጠ የተሰጠኝ ብር ነገር የለም። ከምግብ ልብስ፣ መጠጥ ውጪ እዚህ እኮ ምንም ሌላ የማገኘው ነገር የለም። የሆነ ውርስ እንኳን በስሜ ቢኖር ያንን የሆነ ወደ አገኘዋለሁ ወደፊትም ብዬ ልጠፋ እችል ይሆናል። ምንም እጄ ላይ የማገኘው ነገር የለም። ከሳችሁ የት ትሸሻለሁስ? ከየትና የት እኮ ተሳክቶለት እኮ እየመጣ ነው አልኩ። በተባለው ቀን እየመጣ እኔ ታዲያ የት ነው ልሄድ የምችለው?
እንደው አምነህበት ነው ታዲያ እዚህ ቤት የሚሰራውን ስራ?
ምን አማራጭ አለኝ? እኔ ነገርኩ እኮ እኔ በቃ ከልጅነቴም ስለገባው ውስጤ በቃ ለምዶታል ነገሩን። ምንም አሁን እኮ ምንም ነገር እዚህ ጋር ቢፈጠር ምንም አይመስለኝም። በፊት ነበር እያቃዠም በቃ ነገርኩ። ጥቁር ዶሮም ሲታረድ ጥቁር በግም ሲታረድ በቃ ያቃዠ ነበረ። ሰውም ሲጮህ እዚህ መጥቶ ሲያጎራ ምን ሲል፣ አሁን ግን በቃ ውስጤ ለመደ። በቃ ድንዝዝ ስላልኩኝ በቃ ለምዶታል ውስጤና ምንም አማራጭም ደግሞ የለኝም። በቃ
እንደው አውሬውን ስለ አውሬውስ የምታውቀው ነገር ምን አለ? አውሬውንስ አግኝተው ታውቃለህ?
እኔ አውሬውን እኔ የሚባለውን አላውቅም፣ ግን አለ ይባላል። ሴትዮዋ ቤት እዛ ሐሙስ ሐሙስ በቃ በሰፊው ፕሮግራም ይደረግና ከሰኞ እስከ ሰኞ ነው እንዳልኩክ። ግን የሐሙስ የሐሙስ በጣም በቃ በልዩ ሆኖ ሁሉም ተሰብስቦ በቃ እርድ አለ ምን አለ በደንብ እየተጨፈረ እንትን እያሉ ይከድማሉ። ጉዳዩ ያው ከአንድም በተለያየ ጊዜ አልሳካ ያለለት ሰው በቃ አውሬው ይጠየቅ ተብሎ በአውሬው አማካኝነት ይጠየቅለታል። ሐሙስ ሐሙስ በደንብ አድርገው ሞቅ አድርገው አውሬው በቃ እየተባለ እሱ ብዙ ነገሮች እየተደረጉ ሽቶ ምኑም እርዱም ሁሉም ነገር ሰፋ አድርገው ይጠየቅለታል። ያልተሳካለት ሰው ከዛ እንደሚሳካለት ነው የሚነግሩኝ። ከዛ በኋላ ያለው ተሳካልኝ ተሳካልኝ እያለ በሌላ ጊዜ ደግሞ ሲመጣ ታገኘዋለህ። እና እንደዛ ነው እንጂ እኔ አውሬውን እኔ አይቼው አላውቅም በፊት ለፊት።
እንግዲህ ተመልካቾቻችን እዚህ ቁጭ ብለን ጊዜ ከመግደል ይልቅ ፍለጋችንን እንቀጥላለን። እንግዲህ ሰባት ቤቶች አሏቸው ተብሏል። ዛሬ ሰባቱንም ቤቶች የምናዳርስበት ቀን ነውና ፈልገን እሳቸውን ለማግኘት ጥረት እናደርጋለን። አብራችሁን ሁኑ። እሺ እንግዲህ ተመልካቾቻችን የቁርጡ ሰዓት ደርሷል። እንግዲህ ከዚህ በፊትም ጥረት እያደረግን ነበረ። የእሳቸውን ቤት ለማግኘት ከፍተኛ ጥረት እያደረግን ነበር። አሁን ደግሞ እንግዲህ አንድ ግቢ እዚህ ጋር አለ ተብለናል። እዛ ቤት ሄደን ይኑሩ አይኑሩ check የምናደርግ ነው የሚሆነው። ከካሜራ ጀርባ እጅግ በጣም ብዙ ሰዎች አሉ። እንደዚህ ጋም እንደምታያቸው ጥቂት ወጣቶች አሉ። እንግዲህ አሁን የመጨረሻው ሰዓት ነው። ስለዚህ አብራችሁን ሆናችሁ እስከ መጨረሻው ድረስ ተከታተሉ ማለት እፈልጋለሁ። አብራችሁኝ ሁኑ።
ኑ። ምንድን ነው ግቢው ግን? ምንድን ነው ይሄ ግቢ? መኖሪያ ቤት ነው?
አዎ መኖሪያ ቤት ነው እና ተከራዮችም አሉ፣ አንዳንድ ተከራዮች አሉ አዎ አዎ።
እዚሁ ግቢ ውስጥ ማለት ነው። ስለዚህ ሰው check ማድረግ ይችላል ማለት ነው። ግቢውን check እናድርግና ወደምንገባበት እንሂድ። የትኛው ነው
ዋናው ግቢ? ዋናው ቤት አለ የእሳቸው እዚህ።
እስከዛ እናንተ check አድርጉ፣ ዙሪያውን check አድርጉ። አዎ ዝም ብላችሁ check አድርጉ ዙሪያውን። ተበተን እናንተም እዛ ጋር እሺ። የተለየ ነገር አለ?
አዎ አይውሉም እነሱ ስለማይውሉ እዚህ ነው የእሳቸው
ዋናው ቤት ነው። እሺ ኑ በቃ ና።
ይኸው ኑ እዚህ ነው። ይኸው አዎ አዎ ይኸው
ይሄ ነው ቤቱ። ና ና፣ ሁሉንም ክፍል check አድርግ። ሁሉንም ክፍል check አድርግ። Check አድርግ።
ይኸው እዚህ ነው።
ማን ነው ይሄ?
ልጆቻቸው ናቸው እነሱ።
ምንድን ነው ካሜራው?
አባታችሁ የት አለ?
ወሬ ነው የምትሄደው?
አባታችሁ የት አለ?
ምን እሱ ምን አገባ ስለ አባታችን ነው? ካሜራው ምንድን ነው?
የት አለ አባታችሁ?
አንተ ምንድን እያደረክ ነው ያለው?
ማናት እሷ?
ልጆቻቸው ናቸው።
ና ና፣ ይሄንን ያዘው፣ ይሄንን አስወጣው፣ አስወጣው።
እሷ ትንሽ ስለሚያማት ነው መነሳት አትችልም።
ያማታል?
አዎ።
ምንድን ነው የሚያማት?
ያው አካል ጉዳተኛ ነች፣ ልጃቸው ነች። አዎ የእሳቸው ልጅ ነች።
እናንተ ቤቱን በደንብ check አድርጉ፣ በደንብ አድርገን።
እያደረጉ ነው የኛ ሰዎች።
እሺ ሰላም፣ እንዴት ናችሁ? ተረጋጋችኋል? ተረጋግታችኋል? አባታችሁን ፍለጋ ነው የመጣ ነው። እኛ ከእናንተ ምንም የምንፈልገው ነገር የለም።
አሁን ይሄ ሁሉ ግርግርና እንትን ሰው ወከባ ምን ያስፈልጋል? አያስፈልግም እኮ ስልክ አሁን እዚህ ጋር መተህ እሷም ታማለች፣ እህቴም በሽተኛ ነች እያያት አንተ እንዴት ነው መተህ እዚህ ጋር ግርግርና እኛን ድንጋጤ ውስጥ መከቱን?
ምን ተፈጥሮ ነው?
አባታችሁ ይፈለጋል። ወንጀል ሰርቷል፣ ወንጀለኛ ነው። አባታችሁ እየተፈለገ ነው ያለው። ከዚህ በፊትም የተለያዩ ቤቶች ሄደን ፈልገነዋል፣ አላገኘንም።
እኛ ምንም የምናውቀው ነገር የለም። ይኸው እኔም እንደምታየኝ ታምሜያለሁ። የሚያስታመኝ እሱ ነው። እና ምንድን ነው የተፈጠረው?
ያው እኔም እንደምታይ ቤት ውስጥ ቁጭ ብለን ነው ስልክ እኛ ስለ አባታችን ምን እንትን የምንለው ነገር የለም። አሁን እዚህ ጋር አባታችሁ ምናምን ብትለን እኔ አሁን እያሰብኩ ያለው ስለ እሷ ነው እንጂ ስለ እሱ እያሰብኩ ስላልሆነ እኛን ባታስጨንቁን ደስ ይለናል። ምክንያቱም እሷ እዚህ ጋር ታማለች፣ ህመምተኛ በቃ ያው መሄድ መንቀሳቀስ አትችልም።
ምንድን ነው በሽታዋ?
እና ስለዚህ በቃ እኔ ነኝ በቃ ቤት ውስጥ ያለሁት ሰርቼ ምን ብዬ አምጥቼ እሷ ጋር እንትን የምለው ስራ ነበራት፣ አሁንም ስራውን ትታለች አሁን። ስለዚህ አሁን በሽተኛ እያለ እዚህ ጋር በሽተኛን ማስጨነቅ በጣም ጥሩ አይመጣም።
ታዴ እዚህ ቤት ይመጣል?
ይመጣል፣ ግን እንደዚህም እንትን ብሎ አይደለም፣ አዘወትሮ አይደለም እኛ ጋር የሚመጣው። አንዳንዴ ይመጣል፣ አንዳንዴ ይሄዳል። ግን almost አንድ 15 ቀን ምናምን ቆይቶ ቢመጣ ነው። አሁን እሷ ታማኝ በኋላ ግን መጥቶም አያውቅም።
እዚህ ቤት ውስጥ ጥንቆላ ምናምን አይካሄድም?
ኧረ ምንም
ኧረ እኛ የምናውቀው ነገር የለም። እንደዚህ አይነት ነገር የምናውቀው ነገር የለም። ሁለታችንም ሰርተን ነው ራሳችንን የምናኖረው። ያው አሁን እኔ እንደዚህ ስለሆንኩኝ ነው እሱ ከጎኔ ያለው እንጂ ምንም የምናውቀው ነገር የለም።
ጥንቆላ ይካሄዳል አይካሄድም ነው ጥያቄ።
እዚህ ቤት ውስጥ ምንም የሚካሄድ ነገር የለም።
አባታችሁ ጠንቋይ መሆኑን ታውቃላችሁ?
ያው አባታችን ጠንቋይ አይደለም፣ አዋቂ ነው።
ምንድን ነው አዋቂና ጠንቋይ ልዩነቱ?
ያው ያለውን ነገር ነው የሚያስረዳ። ስልክ አንድ ችግር ተገጠመ ነው ችግር የሚፈታል እንጂ ይሄን ያህል በሰው ላይ ክፉ ነገር የሚሰራ ነገር አይደለም እየሰራ ያለው።
መፈወስ ማዳን ይችላል?
ይችላል።
ታዲያ ልጁን ለምን አላዳንም?
በዚህም እርግጥ ይሄን እሱን በስነ ስርዓት ብትጠይቁት የተሻለ ነው ይመስለኛል። እኔ ስልክ እዚህ ጋር እኔ አሁን አዋቂ ነው ብዬሃለሁም እሱ ነው ይሄንን ነገር ማድረግ የሚችለው። ስልክ አሁን እኛ አንድ family ውስጥ አንድ ሰው እንትን ካለ እሱን ነው እኛ የምናማክረው። ስለዚህ እኛ ደግሞ አባታችንን ክፉ ነገር ይሰራል ብለን አንገምትምም አይሰራም። አሁን እዚህ ጋር
በምን ምክንያት ነው እህት እንደዚህ ልትሆን የቻለችው?
ከቀን በኋላ ነው ስልክ አመመኝ ስትልም እቤት ስትቀመጥ ነው ከቀን በኋላ ነው እንደዚህ ሆና ያገኘኋት። ስልክ
አሁን ምንድን ነው በሽታዋ በትክክል?
በቃ መራመድ አትችልም። ያው ሽባ ነው የሆነችው። መራመድ አትችልም። እሱንም አማክሬዋለሁ። እስቲ ችግር የለውም ምናምን እያለኝ ነበር እሱ ራሱ።
እንጂ ሌላ ምን እንትን ነገር የለብንም።
ምን ያህል ጊዜው ነው?
ያው ቆይታለች፣ መናገር ራሱ አችልም ነበረ። ያው እርግማን ነው ስልክ ተሱ ጋር የሆነ ግጭት ነበረ። በሱ ነው እንደዚህ እንትን ያለችው። ህመሙ የሚያጋጥማት ያው እሱንም እንትን ስንለው እኔን ምላትን አሰማም ምናምን ያለ ነው። የእሱ አምላክ እኔ አምላክ ነው እንደዚህ ያረጋት ነው ያለን እሱ። እና አሁን ለዛውም እየተሻላት መጥቷል። ከአሁኑ እንትን ስልክ እሱም እንትን እያላት ስለሆነ ያው እኛም እንትን ይቅርታም እየጠየቀ ምናምን ያለውን ነገር እያናገር ነው ምናምን እንደዛ ነው አሁን እየተሻላት ያለው።
እንትን ግቢ በር ላይ ያሉትን ሰዎች ዞር አድርጓቸው እሺ። ወይ ወደ ውስጥ ይግቡ ወይ እንትን ይበሉ። መኪናም እዛ አካባቢ እንዳይቆም ድንገት ሊመጣ ይችላል ሰውየው። እሺ።
አይ አሁን ስልክ የናል ብዙም ወከባም ምናምን አያስፈልግም።
ለምንድን ነው ወንድሜ የምታስጨንቁት? ምን አደረግን? ምን አደረገ እሱ? ምን ተፈጥሮ ነው?
ይኸውልሽ አባታችሁ ወንጀለኛ ነው። ስለዚህ እሱን ለመያዝ ነው ይሄ ሁሉ ሰው የመጣው። የህግ ሰዎችም እንደምታየው
ሰው ለእኛ ምን ያስፈልጋል? እኔ እኮ ይሄ ልጅ እኔን እያስታመመኝ ነው አይደል ያለው።
እኛ ከእሱ ጋር ምንም ጸብ የለንም። እየፈለግን ያለነው አባታችሁ ነው
እኮ። እኛ ደግሞ ይኸውልህ አባታችን አይደለም እና እባካችሁ በቃ ተውን። በሱ ምክንያት ነው እኔም እንደዚህ ሆኜ የቀረሁት። እና
አባታችን አይደለም ነው ያልሽኝ? ምንድን ነው አባታችን አይደለም ማለት?
እባካችሁ በቃ ቢያንስ እኔ ልኑርበት። በሱ ምክንያት ነው እንደዚህ ሆኜ የቀረሁት።
ምንድን ነው እያላችሁኝ ያላችሁት? በትክክል ንገሩኝ። እሺ አንዴ ተረጋጉና ንገሩኝ እናንተ።
እሷንም አታስጨንቃት። በቃ እኛ አባታችን አይደለም አልናል። እሱን ነው አሁን መፈለግ ያለብህ። እሱን ፈልገን እኛ እዚህ ጋር ተወን በቃ እኛ።
Okay፣ ዝም ብላችሁ አባትነቱን እየካዳችሁ ነው ወይስ የተለየ ነገር አለ? በሱ ምክንያት ነው እኔ እንደዚህ የሆንኩት እያለች ነው እቺ ልጅ።
አዎ በሱ ምክንያት ነው እዚህ ጋር እሷም እንደዚህ ሆነችው፣ እኔም ስሬን ያጣሁትም እሷንም እንትን እያልኩ ያለሁት። ስለዚህ አሁን እኛንም አታስጨንቃት።
አስገባልኝ ያኛውን ልጅ፣ ልጆቹ አይደለንም እያሉ እኮ ነው። ያኛውን ልጅ አስገባልኝ እስኪ። ና ና ና ና ና እስኪ ምንድን ነው የሚሉኝ? ልጆቹ አይደለንም እያሉኝ ነው። አንተ ደግሞ ልጆቹ ናቸው እያልከኝ ነበር። ምንድን ነው የሚሉኝ?
እኔ ያው ልጆቼ ናቸው ብሎ ነው እንግዲህ ከዚህ በፊት የሚያስታውቀኝ። እናንተ እንዴ ይሄ ሁላ ጊዜ
አሁን እኮ አንተ ራሱ ስልክ ያው አንተ ራሱ የት ታውቃለህ? የእሱ ልጅ እንሁን አንሁን በምን ታውቃለህ? አሁን ዝም ብለህ እኮ ነው
እሱ የቤቱ ታላቅ ነኝ ልጆቹን አውቃቸዋለሁ ምናምን አይደለም የሚለው።
አሁን ያሉትን በቅጡ እኮ ራሱ እያወቀ አይደለም ያለው እሱ። ስልክ አሁን እኛን አሁን ሌሎች አሉት ወይ ቢባል እኮ የሚያውቃቸው ልጆች የሉም። ግን አሁን እሱ ራሱ
እሳቸው የነገሩኝን ነው እንዴ። ምን ሆነ አንተ እስካሁን ከዚህ በፊት ሲያስታውቁ እንደዛ አይደል እንዴ እናንተ?
ምንድነው እኛ ማንም ያስታወቀን ሰው የለም እኮ። እኔና እሱ ማንንም አላስታወቀንም። ልንገርክ እኔ ምንም ያስታወቀን ነገር የለም። አንተ ራሱ ማለት ነው እሱም ተማገልገል ውጪ ሌላ የምታውቀው ነገር አለ?
እኔ ወንድሞቼ እንደሆናችሁ ነው የማውቀው። በቃ
የምን ወንድም ምናምን የሚባለው ነገር አይደለም። አሁን እያለ
ሲያደርግላችሁ አልነበር እንዴ እናንተ?
ይኸውላችሁ ምንድን ነው አሁን በስነ ስርዓት እንትን በሉ ንገሩኝ እስቲ።
እኛንም
ይኸውልህ በእኛ እየተጠቀመብን ነው ሰውየው። እኔና እሱ ነን ወንድምና እህት፣ ሌላ ማንም ሰው የለንም። እኔም ይኸው እንደዚህ በመሆኔ ምክንያት እሱ ነው።
ምንድን ነው እስቲ በምን ምክንያት ነው እንደዚህ?
በቃ እሷ ስልክ እኛንም እንድታገዙን እንፈልጋለን። በቃ ሰው እኛ እንፈልጋለን ሰው ስልክ እኔና እሷ ብቻ ነው ወንድም እንጂ እኛ እዚህ ጋር የእሱ ልጆች ሆነን አይደለም፣ ታግተን ነው ያለነው።
ማለት ታግተን ነው ያለነው ማለት እዚህ ቤት ውስጥ የምትኖሩት?
እስካሁን ሲያደርግላችሁ የነበረው ምንድን ነው ታዲያ እናንተ?
ለእኛ እያደረገልን ያለው የኛ
ቤቱን በነፃ እየኖራችሁ ስንት ነገር እያደረገላችሁ
መጠቀሚያ፣ እኛ የእሱን መጠቀሚያ ነን። ልንገርህ፣ እኛ አሁን እዚህ ጋር ታግተን ነው የምንኖረው። እሷ በሽተኛ የሆነችው ምክንያትም በእሱ ምክንያት ነው።
ማለት ምን ሆና ነው? ምን ሆነች ነው እናቴ?
እኔ የመድፈር ወንጀል ደርሶብኛል፣ ተደብድቤያለሁ፣ ብዙ ጉዳት ደርሶብኛል።
መቼ ነው እንደዚህ የተደረገችው? ሕክምና ምናምን በስነ ስርዓት አግኝተሻል? እናት
እንዴት የት በኩል ወጣለሁ? እንዴት ብለን እንወጣለን? ሁለታችንም ታስረን ያለ ነው፣ መውጣት አንችልም።
ንገረኝ እስቲ ምንድን ነው የተፈጠረው? እንዴት እዚህ ቤት ልመጡ ቻላችሁ?
ያው እኛ እንደነገርን እኔና እሷ ወንድምና እህት ነን። ያው family ዎቻችን የሉም። ያው እህቴ በጣም ታማሚ ነበረች እና በቃ ለማዳን ነበር ቤተሰቦቻችን እዚህ ያመጧት። በቃ እና እሱም ደግሞ ያው እሷን ሲያይ ደግሞ ፍላጎቱ አደረበትና እዚሁ እንትን አቆያት ማለት ትድናለች በሚለው በቃ ትድናለች በሚለው ሰበብ ነው እዚህ ያቆያት እሱ። እና በቃ እኔም እህቴን አስታምማታለሁ ብዬም እሷንም ተዳነች በኋላ ወደ ቤት ለማስገባት ብዬ ነበር እዚህ የመጣሁት። ስመጣ ግን እንዳሰብኩትም አልሆነልኝም። በቃ ታስሬ ስልክ በቃ ምንም እሷም የመዳን ሀሳቡም የለም። ትንሽ ይሻላል እንኳን በቃ አታወራም ነበር። በቃ ዝም ስልክ አንደበቷ ተይዞ ነበር እና ከዛም በኋላ የሆነ ሰዓት ላይ ነው እንትን ያለችው፣ ድምጿም እያወራች ምናምን ስትመጣም ካሁን ካሁን ይሻላታል በሚለው ከዛን እኔም እዚሁ መጥቼ እንትን ካልኩ በኋላ ያው እኔም እዚሁ ተሷ ጋር አንድ ላይ ሆንኩ ማለት ነው። አሁን
ያለ ፍላጎታችሁ ነው እዚህ ቤት ያላችሁት። ተደፍሬ ያለው ብለሻል። ማን ነው እንደዛ ያደረገብሽ?
ሰውየው ነው።
ኧረ እንደዚህማ አያደርጉም እንዴ! ስድስት ሚስት አላቸው ብያለሁ አይደል እንዴ? እንዴት ታዲያ እንዴ?
እንዴት ለምንድን ነው እንደዚህ የማያደርጉት? እኛ እኮ አሁን እኛ አሁን አስበን ነው አይደለም ይሄን ነገር እንትን እውነቱን ተተናገሩ፣ እውነቱን ነገር እኛ እሱ የኛ አባት አይደለም። እኔና እሷ ታማን የመጣችሁ እዚህ ቤት እሷን ለማስታመም ነው። ስድስት ሚስት እንኳን አይደለም እሱ ከዚህ በላይ ማግባት ይችላል። አንተ ታውቀዋለህ አይደል እንዴ ሰውየውን። ስለዚህ በቃ እኛ አሁን እዚህ ጋር ተጨቁነን ነው እየኖርን ያለ ነው።
እኔ ያው ልጆቼ ብሎ ነው እንግዲህ የዛኔም አምጥቶ ሲያስተዋውቀኝ ትዝ አይልም እንዴ አንተ?
ከመጀመሪያ ልጆቹ እንደሆኑ ታውቃለህ አንተ? ሲወለዱ ታውቃለህ? እዚህ ቤት ሲኖሩ ታውቃለህ?
እንደዛ አላውቅም፣ ግን ልጆቼ ብሎ ነው በቃ እነሱንም የተለያዩ ሰዎች የሚያስተዋውቀኝ
እኮ። የምታውቀው ነገር የለም። ለዛ ነው አሁንም እኮ ለምን ዝም ብለህ ታወራለህ እያልኩ ያለው።
እሺ አሁን አንቺ ምንድን ነው የምትፈልጊው? ምን እናደርግልሽ?
እኔ እንድትረዱኝ ከዚህ እንድታወጡ ይፈልጋል።
ስለዚህ ሕክምና ምናምን ያስፈልጋታል። እሺ መኪና አዘጋጁ እናንተ፣ እሷን እንውሰዳትና በኋላ እናወራቸዋለን። እንደዛ ነው የሚሻለው። እንትን በሉ፣ መኪና አዘጋጁ።
አገዙን። እኔ በጣም ነው የእህቴ ነገር እንትን ያለኝ፣ እኔ በጣም ነው በቃ ስልክ እኔ በጣም በእሷ ህመምና በእሷ እንትን በጣም ተሰቃይቻለሁ። እኛ እርዱን እያልናችሁ ነው ያለነው።
እባካችሁ በጣም ተሰቃይቼ ነው ያለሁት። የትም መሄድ አልችልም። ሰው ማንም ሰው አይጠይቀኝም ከሱ ውጭ። እባካችሁ ከዚህ አውጡን።
እሺ ቶሎ በሉ። ተዘጋጀ መኪና ተዘጋጅቷል። እሷን እንውሰዳት አንዴ። ና ና ና፣ መራመድ አትችልም አይደል?
አትችልም መራመድ።
ስለዚህ በቃ ተሸክመን ምናምን እንውሰዳት። እሺ እሷን እነሱ ይዘዋት እየሄዱ ነው። እንሄዳለን እኛም ከ2 ደቂቃ በኋላ። ግን አንድ ጥያቄ ብቻ ልጠይቅህ። ለምንድን ነው እስከዚህ ሰዓት ድረስ አባታችን ነው የለም እንትን ያላችሁ ልትሸፋፍኑለት የሞከራችሁ?
ያው አሁን እኮ ታሪኩን የሰማችሁት ይመስለኛል የሰውየውን። ስልክ በጣም ኃይለኛ ሰው ነው። ብዙ ነገሮችን ማድረግ ይችላል። ብዙ ነገሮችን ማድረግ ይችላል። ስልክ ኃይለኛ ነው። በቃ በብዙ ቦታዎች እንትን አሉት ሰዎች አሉት።
ለምንድን ነው ታዲያ እስከ ዛሬ ድረስ እናንተ እዚህ ቤት ውስጥ ዝም ብላችሁ የተቀመጣችሁት? ለምን አላመለጣችሁም? ለምን ለማምለጥ አልሞከራችሁም?
አስጠንቅቆን ነው ስልክ በቃ ማንኛውም ሰው ቢመጣ እዚህ ቤት የእሱ ልጆች ነን በሉ ነው ያለው። ስልክ አሁን እኔ ያለኝን ማድረግ ግዴታዬ ነው። እህቴ እዚህ ጋር ታማለች። ስለዚህ ለእሷ ደግሞ
ለምን አላመለጣችሁም ነው? እዚህ ቤት ውስጥ ሆናችሁ ይህንን ሁሉ መከራ ለምንድን ነው የምትቀበሉት?
እንዴት ነው የምናመልጠው? ስልክ ማምለጥም ቦታም የለንም ምንም የለንም። ስልክ እዚህ ጋር የምናመልጥበት ሰዓት ላይም እኛ እንትን እሷም ታማለችም።
አንተስ ለምንድን ነው እንደዚህ አይነት በሽተኛ ልጅ እዚህ ቤት ውስጥ ሆና ለምንድን ነው ልጇ ናት ምናምን የምትለው?
እኔ እኮ አስተዋውቀኝ ነው እንዳልኩ ነው። ስመጣ በቃ ልጆቹ እንደሆኑ ነው። እነሱም ልጆቼ ብሎ ነው ሲያስተዋውቀኝ፣ እነሱም ልጆቹ እንደሆኑ ነው የማውቀው። አሁን ነው እንደዚህ የሚለኝ። ደግሞ ጤነኛ ነበረች። እኔ ምን እንደሆነች አላውቅም።
ማለት ጤነኛ ነበረች ማለት አንድ አመት ሆኗታል እዚህ ከተኛች እያለኝ አይደል እንዴ?
እኮ እኔም እኮ ቆየሁ እኮ እዚህ ከመጣሁ ነገርኩህ እኮ። እዛ ዋናው ቤት ያለሁበት ቤት ነው፣ እኔ አያንቀሳቅሱኝም። ግን እዚህ በተዋወቅኳት ሰዓት እኔ normal ነበረች በቃ።
በቃ ስልክ በቃ ሌላ ነገር እንትን አትበል። አሁን ስለ እሷ ምንም ማውራት እንትን አትበል። ያው ታውቃለህ፣ ያው ፊት ለፊቴ ነበር የሚደፍራት እሱ። ያው እሱ በቃ ምንም የሚሰራው ስራ ራሱ በጣም የሚያስጠላ ስራ ነው። በቃ ፊት ለፊቴ ነው የሚደፍራት። በቃ ምን ልበልክ፣ በጣም ነው የሚከብደው።
ምን አይነት ድምፅ? የት ነው? የት ነው? የት ነው? የት ነው? የት ነው? የትኛው ነው?
ና በዚህ ጋር ነው፣ በዚህ ጋር ነው፣ በዚህ ጋር ነው።
ተጠንቀቅ፣ ተጠንቀቅ። ኑ ቀስ በሉ፣ ቀስ በሉ፣ ቀስ በሉ። ማነው? ና ናውጣ፣ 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 ወደ ኋላ ተመለስ፣ ወደ ኋላ ተመለስ።
ሂድ ውጣ ብያለሁ። ሂድ ውጣ ራስህ።
ማንም ተረጋግተህ ውጣ። ናውጣ፣ ናውጣ፣ አልቆላል። እሺ ዝም በሉ እናንተ ዝም በሉ። ከእሱ ጋር ብቻ እናውራ።
እንዳላበላሽ ብያለሁ። አንተ ሂድ ውሻ፣
ናውጣ፣ እሺ ናውጣ፣ ናውጣ። እሺ ወጥተህ አናግረን። አልቆልሃል እኮ ምንም አታመጣም እኮ። ይህንን ሁሉ ሰው ልገል ትችላለህ?
ሁላችሁም አታ ሂድ ውጣ ብያለሁ።
ናውጣ። እሺ ሂዱ፣ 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 ወደ ኋላ፣ ወደ ኋላ ሂድ፣ ወደ ኋላ ሂድ። ናውጣ፣ ናውጣ።
ነግሬሃለሁ። ሂድ ውጣ። ሂድ።
ማንም እንዳይጠጋ፣ ማንም እንዳይመጣ ወደዚህ።
ሂድ ሂድ ሂድ፣ ውጣ ውጣ!
ችግር የለውም። ቶ
አንተ ግን ራስን ጠብቅ።
ሂድ!
ናውጣ።
አንተ ሰበብ እንዳትሆን።
ናውጣ።
ሂድ!
ናውጣ። ይኸውልህ ተረጋጋ። ከዚህ ሁሉ ሰው ምንም አታመጣም፣ ምንም አታመጣም፣ ምንም አታመጣም።
ሰበብ እንዳትሆን።
ይሄ ሁሉ ሰው አንተን ነው እየጠበቀ
አትውጣ!